ሰላም ሰላም ውድ የቁሪት ቲዩብ ቤተሰቦች፣ እንዴት ናችሁ? ቲና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በዚህ ቪዲዮ የምመልስላችሁ ምንድን ነው፣ አብዛኞቻችሁ እዚህ platform ላይ መታችሁ ምን መስራት እንዳለባችሁ፣ ምን ስትሰሩ ምን እንደምታገኙ፣ በምን አይነት መልኩ reward ኦች እንደምትወስዱ ጠይቃችሁኛል። አናውቅም ምንድን ነው የምንሰራው ትሉኛላችሁ። በመቀጠል ደግሞ 7 ቀኑ ካለቀ በኋላ አሁንስ ምንድን ነው የምንሰራው ቲና የሚል ጥያቄ በጣም በተደጋጋሚ ስለምጠየቅ ለእነዚህ ጥያቄ መልስ ነው ይዤላችሁ የመጣሁት። የቁሪት ቲዩብ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like እና share በማድረግ ብዙ ሰዎች ይህን ቪዲዮ እንዲመለከቱት አድርጉ። አሁን ቀጥታ መወስዳችሁ ወደ ቪዲዮ ነው። በመጀመሪያ ደረጃ አዲስ ሰው ወደዚህ platform register አድርጎ ሲመጣ የሚሰራው platform ኡ ያስቀመጣቸውን task ኦች ነው። ከዛ ውስጥ አንደኛው ምንድነው? Live party የሚባለው ነው። ይህ live party በ24 ሰዓት ውስጥ 2 ሰዓት ነው መስራት የሚጠበቅበት። ያ ማለት platform ኡ ሰዓቱ ሁሌም የሚቀየረው ማታ 1 ሰዓት ላይ አዲስ ቀን ይጀምራል። እስከ ነገ ማታ 1 ሰዓት ድረስ አንድ ቀን ነው ማለት ነው። በዚህ በ24 ሰዓት ውስጥ አንድ ሰው ምን ማድረግ አለበት? ለ2 ሰዓት live መስራት አለበት። አዲስ platform ኡን የተቀላቀለ ሰው ማለት ነው። ለ2 ሰዓት። ያ ማለት ምንድን ነው? ለእያንዳንዱ ሰዓት 5 5 ሺህ ይሰጠዋል። በአጠቃላይ ስንት ያገኛል? ከ2 ሰዓት live ማለት ነው 10,000 point ያገኛል ማለት ነው። አሁን ብዙዎቻችሁ ጥያቄ የሚሆንባችሁ ምንድን ነው? Register ታደርጉና ትተውታላችሁ። Platform ኡን ሳትሰሩበት ትቆያላችሁ። 2 3 ቀን 4 ቀን ያልፋችኋል። 7 ቀንም ደግሞ አልፎት የሚመጣ ሰው አለ። ልክ ሲመጣ እኔ 7 ቀን አልፏችሁ ስትመጡ ምንድን ነው የምትሉት? Task ውስጥ 5 5 ሺህ የሚሰጠው የለም ለእኔ ምናምን የሚል ጥያቄ ነው የምትጠይቁት። Platform ኡ እነዚህ reward ኦች የሚያስቀምጠው immediately register ካደረግንበት ደቂቃ ጀምሮ ለ7 ቀናት ነው እነዚህ task ኦች የሚቀመጡልን። 7 ቀን አለፈን ማለት immediately platform ኡ ያንን task ያጠፋዋል ማለት ነው። ምክንያቱም for the 7 consecutive days ወይም ደግሞ ለ7 ተከታታይ የመጀመሪያ ቀናቶች ብቻ ያሉ task ኦች ናቸው ማለት ነው። ለዚህ platform ኡን ስትጀምሩ ያንን ተከታታይ 7 ቀን መስራት እንደምትችሉ እርግጠኛ ሆናችሁ፣ የምትከፍቱበትንም ሰዓት ደግሞ እርግጠኛ ሆናችሁ፣ እንዳልኳችሁ የ platform ኡ ሰዓት 1 ሰዓት ላይ ስለሚቀየር እርግጠኛ ሆናችሁ ነው ማለት ነው መክፈት ያለባችሁ። 9 ሰዓት አካባቢ የሚከፍት ሰው okay እስከ ማታ 1 ሰዓት ድረስ ዛሬ መስራት እችላለሁ ወይ የሚለውን ማረጋገጥ አለበት። ካለበለዚያ አንድ ቀን ያልፈዋል ማለት ነው። Platform ኡ immediately register አደረጋችሁ መቁጠር ይጀምራል። ከልክ ሰባተኛው ቀን ስትሞላ ያጠፋዋል ያንን ማለት ነው። ሌላኛው አብዛኞቻችሁ የምትጠይቁኝ ጥያቄ ምንድነው? 7 ቀን ካለፈ በኋላ live task ውስጥ live party የሚል ነገር የለም፣ ምን እንስራ የሚል ጥያቄ ነው የምትጠይቁኝ። ከዚህ በፊት መልሼዋለሁ ይህን ጥያቄ። በእርግጥ ግን አንድ ሰው ኤጀንሲ ስር ካልተመዘገበ ከ7 ቀን በኋላ የሚሰራው ስራ የለም እዚህ platform ላይ። So agency ID ያስገብተው የሆነ ኤጀንሲ ውስጥ ያለ ሰው ግን ከ7 ቀን በኋላ ስራ ይሰራል። ለምሳሌ በምን ይሰራል? Live party የሚለው ቀጣይነት ያለው ስራ ነው። ያ ማለት task ውስጥ 5 5 ሺህ የሚያሰጠው ይጥፋ እንጂ live center ውስጥ አንዳንድ ሰዓት በመስራት የምንወስደው point ኦች አሉ ማለት ነው። እነዚህ የምንወስዳቸው point ኦች በ level ኣችን ላይ የተመሰረቱ ናቸው። Level 1 ስንሆን ወይ level 0 ስንሆን፣ ያ ማለት ልክ ሰው እንደገባ ምንም አይነት level ኡን ሳያሳድግ level 0 ነው የሚሆነው። So level 0 ሲሆን አንድ ሰዓት live ሰርቶ 500 point ይሰጠዋል platform ኡ ማለት ነው። Level 1 ሲሆን ደግሞ አንድ ሰዓት ይሰራና 700 point ይሰጠዋል። Level 2 ደግሞ ሲሆን አንድ ሰዓት ይሰራና 1500 ይሰጠዋል ማለት ነው። እነዚህ በምን በ level ኣችን ላይ depend ሆነው እያደጉ የሚመጡ አንድ ሰው platform ኡን ከተቀላቀለ ከ7 ቀን በኋላ ሊሰራ ከሚችላቸው ስራዎች ውስጥ አንዱ ነው። ሌላኛው ደግሞ ምንድነው? ፓርቲ የሚባለው ወይም ደግሞ as visitor on mic የሚለው task ነው platform ኡ ያስቀመጠልን ማለት ነው። ይሄ as visitor on mic የሚለው ስሙ ላይም imply እንደሚያደርገው as visitor ነው የምትሰሩት። ያ ማለት ሰዎች live በሚሰሩበት ቦታ አካባቢያቸው ላይ ያለ ወንበር ላይ ቁጭ በማለት ማይክሮፎናችሁን on አድርጋችሁ አንድ ሰዓት ቁጭ ስትሉ 200 coin ይሰጣችኋል ብያለሁ። ይሄ ቀጣይነት ያለው ነው። ሁሌም አንድ ሰው platform ኡን ከተቀላቀለበት ጀምሮ platform ኡ ላይ መስራት እስከሚያቆም ድረስ ቢሰራ በቀን ሁለት 200 coin ያገኛል ማለት ነው፣ ህጉ እስካልተቀየረ ድረስ። So ይህንንም እየሰራችሁ መቀጠል ትችላላችሁ ማለት ነው። ሌላኛው እዚህ platform ላይ አንድ ሰው ምን ማድረግ ይችላል? Game መጫወት ትችላላችሁ። Game የምትጫወቱት በ coin ነው of course። ግን coin ኣችሁን የማሳደጊያ አንደኛው መንገድ ምንድን ነው? Game ነው እዚህ platform ላይ ማለት ነው። ምክንያቱም አብዛኞቹ game ኦች በ coin ነው የምንጫወተው፣ እድላችንን ነው የምንሞክርበት። ያ ማለት በ200፣ በ100፣ በ20 ከዛም በላይ ባሉ coin ኦች እንጫወትና ተጨማሪ ወይ ልናገኝበት እንችላለን፣ either ደግሞ ምን ልንሆን እንችላለን ማለት ነው፣ ልንበላም እንችላለን ማለት ነው። So game ኦች ራሱ አንድ platform ያስቀመጣቸው task ኦች ናቸው ማለት ነው። So coin ያለው ሰው አንድ ሰዓት ፓርቲ ሰርታችሁ የምታገኙት 200 coin አለ አይደለ? ያ coin ያለ ሰው ቢፈልግ coin ኡን መሰብሰብ፣ አይ ልሞክር task ኦቹን ደግሞ ሞክሬ ተጨማሪ የማገኝበትን means ላስፋ ያለ ደግሞ ሰው ካሉት game ኦች ውስጥ የፈለገውን ተጫውቶ coin ኡን ሊያሳድግበት ይችላል ማለት ነው። ስለ game ኦቹ detail የሆነ ነገር ያው platform ኡ ላይ ስትመጡ አሳያችኋለሁ። በተለይ ከኛ ጋር መስራት የምትፈልጉ ሰዎች የእኛን link አግኝታችሁ bind agency አድርጋችሁ ስትመጡ እያንዳንዱን ነገር በ detail ስለምናሳያችሁ ምንም አይነት ችግር አይገጥማችሁ። ሌላኛው airdrop የሚባል ነገር አለ እዚህ platform ኡ ላይ ማለት ነው። Airdrop በውስጡ 10,000 point ኦችን ነው የሚይዘው። 10,000 point ነው የሚይዘው airdrop። Airdrop የሚለቀው system ነው። System by itself የሆነ የሆነ ሰዓት ላይ airdrop ይለቃል። Airdrop ሲለቀቅ የሆነ ሰው ቤት ላይ ነው የሚለቀቀው specifically ማለት ነው። System ነው select የሚያደርገው። እዚያ ጋር ካለው live viral ከወጣ፣ ብዙ ሰዎች እያዩት ከሆነ ይመርጥና የሆነ requirement ኡን የሚያሟላው ቤት ላይ airdrop ኡን ይለቃል። ያ airdrop የተለቀቀበት ቤት 80% ኡን ይወስዳል ከዚህ ከ airdrop amount ማለት ነው፣ ከ10,000። ያ ማለት 8,000 airdrop ኡ የተለቀቀበት ቤት ባለቤት ይወስዳል ማለት ነው። የቀረውን 2,000 ግን የሚሳተፉ ወይም ደግሞ የሚካፈሉ ሰዎች አሉ ማለት ነው። So እነዚህ የቀረውን 2,000 የሚካፈሉ ሰዎች እነማን ናቸው? በቀን ቢያንስ በ24 ሰዓት ውስጥ አንዴ game የተጫወቱ ሰዎች ናቸው ከዛ airdrop የሚካፈሉት ማለት ነው። እንዳልኳችሁ game ስለተጫወታችሁ ደግሞ ብቻ ትካፈላላችሁ ማለት አይደለም። Airdrop ሲለቀቅ እያንዳንዳችን live ላይ ቁጭ ብለን ይሆናል፣ የሰዎች live ላይ ቁጭ ብለን እየተማማርን ወይም እየሰማን ሊሆን ይችላል። Message ይልካል system፣ airdrop እንደተለቀቀ የሚያሳይ message ይልካል። So እናንተ በዛ ሰዓት grab it የምትለዋን ትነኩና ትሄዳላችሁ፣ game የተጫወታችሁ ሰዎች ማለት ነው። ልክ የሆነ ቤት ይወስድና ያቆመ ያስገባችኋል። የሆነ ቤት ይወስድና ያስገባችኋል። ከዛ airdrop ኧ ተንጠልጥላ ታያታላችሁ። Airdrop ኧ ማለት ነው። እሷን መንካት ነው እዛ እንደደረሳችሁ። ከዛ airdrop ኡ ምን ማድረግ ይጀምራል? Count down ማድረግ ይጀምራል። Most probably በጣም ቢቆይ ከ2 ደቂቃ ወደ ታች ይቆጥራል ማለት ነው። So ልክ ቆጥሮ ሲጨርስ 00 ሲል open የሚል ይመጣል። እሱን open ትሉታላችሁ ማለት ነው። እንዳልኳችሁ 2000 point ነው የቀረው። ከዛ 2000 point ውስጥ ለመካፈል ኢንተርኔታችን fast መሆን አለበት፣ ፈጣኖች መሆን አለብን። ምክንያቱም ሁሉም እዛ ጋር የደረሰ ሰው ያገኛል ማለት አይደለም። ግን pre requirement ኡ ያንን ለማግኘት ዋና መስፈርቱ ምንድነው? Game መጫወት ነው። So በቀን አንድ game የተጫወተ ሰው እዛ ጋር ሄዶ ኢንተርኔቱ fast ከሆነ በፍጥነት open የምትለዋን ከነካ ከዛ ከ2000 point ተካፋይ ይሆናል ማለት ነው። So ከ airdrop የምናገኘውን point ቀጥታ point ኣችን ላይ ይጨምርልናል system ኡ ማለት ነው። እስከ 300፣ 400፣ 100 ምናምንም እንደዚህ አይነት point ኦች ከ airdrop መሰብሰብ ይችላል አንድ ሰው ማለት ነው። ሌላኛው ደግሞ አብዛኞቻችሁ የምትጠይቁኝ ጥያቄ ምንድን ነው? በምን አይነት መልኩ ነው level ኣችንን የምናሳድገው የሚል ጥያቄ ነው። እዚህ platform ላይ ያው 7 ቀኑን ከሰራችሁ በኋላ level ማሳደግ ግዴታ ነው። ምክንያቱም ስራ ያለው or ደግሞ መስራት የምትችሉት level ኣችሁን ስታሳድጉ ነው። ካለበለዚያ በየቀኑ ስንት ነው የምታገኙት? 500 point ነው የምታገኙት። በአንድ ሰዓት live ሰርታችሁ level 0 ከሆናችሁ አንድ ሰዓት live ሰርታችሁ 500 500 point ብቻ ነው የምታገኙት። ይሄ ደግሞ አዋጭ አይደለም። በቀን 500 point ብቻ እየሰበሰቡ ገንዘብ መስራት አዋጭ አይደለም። ለዚህ ያለው አማራጭ ምንድነው? Level ማሳደግ ነው። Level እንዴት ነው የሚያድገው ደግሞ ካላችሁኝ፣ level የሚያሳድገው platform ኡ ባገኛችሁት የ gift መጠን ነው። ባገኛችሁት የ gift መጠን level ኣችሁ ያድጋል። ያ ማለት አንድ ሰው 30,000 point በ gift ቢያገኝ ወደ level 1 ያሳድገዋል። 60,000 point በ gift ቢያገኝ ወደ level 2 ያሳድገዋል እያለ ይቀጥላል። ሁሉንም level ኦች ማለት ነው። ግን 30,000 point በ gift ለማግኘት አንድ ሰው ስንት ሺህ coin ያስፈልገዋል? 50,000 coin ያስፈልገዋል ማለት ነው። 50,000 coin የተላከለት ሰው platform ኡ 40% ኡን ይቆርጥና 30,000 point ይደርሳል እሱ ጋር። So 30,000 point በምን አገኘ? በ gift አገኘ። ከዛ ምን ይሆናል ማለት ነው? ወደ level 1 ይገባል። ወደ level 2 ደግሞ ማደግ የፈለገ ሰው በ100,000 coin ሊላክለት ይገባል ማለት ነው። 100,000 coin፣ 100,000 coin ሲላክለት በተመሳሳይ 40% ኡን platform ኡ ይወስድና 60,000 point ሆኖ እዛ ሰው ጋር ይደርሳል። So 60,000 point ደግሞ አንድ ሰው ካገኘ platform ኡ level ኡን ወደ level 2 ያሳድገዋል ማለት ነው። ችግሩ ምንድን ነው? 50,000 እና 100,000 coin የሚሰጥ ሰው አይኖርም አይደለ እዚህ platform ላይ። ምክንያቱም ሁላችንም ገንዘብ ልንሰራ ነው ወደዚህ platform የመጣነው። So በ gift መልክ ይህንን የሚሰጠን ሰው አይኖርም። So በምን አይነት መልኩ ታዲያ እናሳድግ የሚለውን ጥያቄ ከጠየቃችሁ፣ ሰርቶ ለምሳሌ 110,000 point ያለው ሰው፣ 110,000 point ያለው ሰው እዛው platform ኡ ላይ ወደ 99,000 coin መቀየር ይችላል። ልክ እንደናንተ ደግሞ ሌላ 110,000 ያለው ሰው ወደ 99,000 coin ይቀይርና 50 50ውን ብትቀያየሩ፣ አንዳችሁ ለአንዳችሁ 50,000፣ አንዳችሁ ደግሞ የወሰዳችሁትን 50,000 ብትመልሱ ሁለታችሁ ምን ሆናችሁ ማለት ነው? Level 1 level 1 ገባችሁ ማለት ነው።
ከዛ በላይ coin ደግሞ ኖሯችሁ 100 100,000 coin ደግሞ ቢኖራችሁና እርስ በርስ ብትቀያየሩ አሁንም ወደ level 2 ገባችሁ ማለት ነው። ምክንያቱም እያንዳንዳችሁ 60,000 60,000 point አገኛችሁ 40 40% ኡን platform ኡ ከቆረጠ በኋላ ማለት ነው። So አብዛኛውን ጊዜ እዚህ platform ላይ ልክ 7 ቀኗን ከሰራችሁና 70 ሺዋን ካገኛችሁ በኋላ 110,000 point እስክትደርሱ ድረስ level ኣችሁ ካላደገ ጊዜ ይፈጃል አይደለም? ለዛ ምን እናደርጋለን እኛ? በእኔ ስር ለምሳሌ ገብታችሁ የምትሰሩ ልጆች፣ የኔ family የምትሆኑ ልጆች እኔ ልክላችኋለሁ ማለት ነው። እኔ 100,000ውን እየላኩላችሁ level ኣችሁን ምን አደርጋለሁ? ወደ level 2፣ 50,000 መላክ ላለብኝ 50,000 እየላኩኝ ወደ level 1 እቀይራለሁ። ግን ይሄንን ሳደርግ 100,000 እና 50,000 በ gift እሰጣችኋለሁ ማለት አይደለም። እናንተ የምትመልሱበትን means እናመቻቻለን ማለት ነው። So to the minimum ለምሳሌ 55,000 point ሰርቶ አንድ ቀን አንድ ቀን ከግማሽ ተቀጥቶ 55,000 point ብቻ ነው ያገኘሁት የሚለኝን ልጅ 110,000 point እስክትደርስ ድረስ ጠብቅ አልለውም። Exchange እስኪያደርግ ምን አደርጋለሁ? 100,000 coin እልክለታለሁ። 100,000 coin ስልክለት 60,000 ሆኖ እሱ ጋር ደረሰ፣ ወደ level 2 አደገ ማለት ነው። ከዛ እሱ ምንድነው ማድረግ የሚጠበቅበት? እኔ የላኩለትን 100,000 ለእኔ መመለስ ማለት ነው። እሱን ለመመለስ ቢፈልግ በ coin፣ ቢፈልግ ደግሞ በምን መመለስ ይችላል? በ point መመለስ ይችላል። So እርስ በርስ coin ይዘው የሚመጡትን ሰዎች ወይም ደግሞ point ኣቸውን አጠራቅመው የሚመጡትን ሰዎች እርስ በርስ እንዲቀያየሩ እናደርጋለን። ሙሉ ደግሞ እንዳልኳችሁ 110,000 point ሰብስቦ መምጣት ያልቻለን ሰው ደግሞ እኛ እየላክን እነሱ መልሰው እኛ የላክነውን እንዲመልሱ በማድረግ level ኣቸውን እያሳደግን ስራ እንዲቀጥሉ እናደርጋለን ማለት ነው። ከሞላ ጎደል የሚጠየቁትን ጥያቄዎች ለመመለስ ሞክሬያለሁ። ሌላ ጥያቄ ካላችሁ እዛ platform ኡ ላይም ሆነ እዚህ inbox አድርጉልኝ እና ቪዲዮን እስከዚህ ሰዓት ከተከታተላችሁት ጠቃሚ ነገር አግኝታችሁበታል ማለት ነው። ለዚህ like እና share ማድረግ እንዳትረሱ። የቁሪት ቲዩብ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በጣም ነው የማመሰግነው። ቀጣይ ቪዲዮችን ይዤላችሁ እመጣለሁ። Notification ኗን በማብራት አዳዲስ ቪዲዮዎች ሲመጡ እንደምትከታተሉ ተስፋ አደርጋለሁ። መልካም ጊዜ።